አዲስ አበባ እየሰመጠች ያለች ከተማ ስለመሆኗ ምን ያህሎቻችን እናውቃለን? አዲስ አበባ እየሰመጠች ያለች ከተማ ነች። በዓመት ወደ 0.002% ገደማ አጠቃላይ የመሬት መስመጥን ታስተናግዳለች። ይህ ማለት በ1000 ዓመት ውስጥ ወደ 2% ወደ ታች እየወረደች የመምጣት አደጋ ያጠላባት ነች ማለት ነው። ይህ አሃዝ ውጤቱ በአጭሩ ጊዜና በቀላሉ ስለማይታይ insignificant ቢመስልም በጊዜ ሂደት ውጤቱ የማይናቅ ነው። በተለይ በከተማዋ በሚካሄዱ ትላልቅ ግንባታዎች ላይ ጥልቅ የመሰረት አወጣትና ሌሎች ተያያዥ ሙያዊ የደረጃ መስፈርቶችና ገደቦች ካልተበጁ ከተማዋን ይዘዋት ቁልቁል የሚነጉዱ ይሆናሉ። ስለዚህ ጉዳይ ስንቶቻችን እናውቅ ይሆን? ባለሙያዎችስ ምን ይላሉ? የከተማዋ አስተዳደርና የሚመለከታቸው መንግስታዊ አካሎችስ ስለዚህ የአዲስ አበባ የመሬት instability ጉዳይ ምን የተጨበጠ ስራ ሰርተዋል? በውጭ ዓለም እንዲህ አይነት መልክዓ ምድራዊ volatility በሚገባቸው በርከት ያሉ የዓለማችን ከተሞችና ቀጠናዎች ብዙ የወደፊቱን ጊዜ ግምት ውስጥ ያስገባ የጥንቃቄና የመከላከል እርምጃዎች ይወሰዳሉ። የህንፃዎች ከፍታ ክልከላዎችና ቁጥጥሮች እስከ መደንገግ ይደርሳሉ። ግንባታዎች ወደፊት ይመጣል ተብሎ የሚታሰብን ርዕደ መሬትን መስመጥ ወይም ያልታሰቡ የመዝመም አደጋዎችን ለማስቀረትና ለማሳነስ እንዲችሉ ዘርፈ ብዙ ስታንዳርዶች ይወጣሉ። ጥብቅና periodic ፍተሻና ቁጥጥር ይደረግባቸዋል። እነዚህ ሁሉ ለሰው ሕይወትና ንብረት ከመጠበብ የተነሳ ስለ ሕዝብ ኃላፊነት በሚሰማው አካል የሚወሰዱ የጥንቃቄ እርምጃዎች ናቸው። በአጋጣሚ ሆኖ የሰሞኑን የተደጋገመ የመሬት መንቀጥቀጥ መረጃዎች በማህበራዊ መስኮች ስሰማ ስለ እነዚህ ነገሮች ድንገት አሰብኩ። በነገራችን ላይ መጠኑና ስፋቱን ለባለሙያዎቹ ትቼ፣ ነገር ግን በ Rift Valley ሰፊ ቀጠና ውስጥ ያሉ የሀገራችን ከተሞች ሁሉ ከናዝሬትና ደብረ ዘይት ጀምሮ እስከ ዝዋይና ሐዋሳ ድረስ መተሐራ አዲስ አበባን ራሷን ጨምሮ ሊከሰቱ የሚችሉ ብዙ ተያያዥ የተፈጥሮ ክስተቶች ወይም አደጋዎች አሉ። እስካሁን ካልተከሰቱ ወደፊት መከሰታቸው አይቀሬ ነው። ግን ማን ይሆን ተገቢው መረጃ ያለውና ለሕዝብ የሚያሳውቀው አካል? ማንስ ነው እንዲህ አይነቱ ጉዳይ የሚመለከተው? መልክዓ ምድራዊ ዞኖችን ታሳቢ ያደረገ ሀገራዊ ወይም ከተማዊ ፖሊሲስ አለን ወይ? መሬት ለምን ይንቀጠቀጣል? ሁኔታው በኢትዮጵያ ውስጥ በማንኛውም ሰዓት ሊፈጠር ይችላል። ይህ መረጃ በአሁኑ ጊዜ በተለይ የስምጥ ሸለቆን ታከው የሚገኙ ከተሞች እንዲሁም ለመላው ኢትዮጵያውያን ማለት ይቻላል አስፈላጊ በመሆኑ መረጃውን ለሌሎችም ያካፍሉ፣ ያዳርሱ። እንዲሁም ቪዲዮውን like በማድረግ ይጀምሩ እያልን ወደ መረጃው ዘልቀን እንገባለን። አብራችሁን ቆዩ። የመሬት መንቀጥቀጥ በምስራቅ አፍሪካና በኢትዮጵያ። አብዛኛውን ጊዜ ዶክተር አታላይ አየለ በአዲስ አበባ ዩኒቨርሲቲ በጂኦፊዚክስ ስፔስ ሳይንስ አስትሮኖሚ ተቋም የመሬት መንቀጥቀጥ ባለሙያ የስጋት አስተያየታቸውን በሬዲዮ ሲሰጡ እንሰማለን። እስኪ ለዛሬ ስጋታቸውን እንንገራችሁ። በምስራቅ አፍሪካ አካባቢ ለሚፈጠረው መሬት መንቀጥቀጥ መንስኤው ምንድን ነው ካልን ከመሬት ከርስ በተለያየ መጠንና ሁኔታ ወደ ላይ የሚወጣ ቅልጥ አለት አለ። ይህ የተለያየ መጠን ያለው ቅልጥ አለት ወደ ላይ ለመውጣት በሚያደርገው ግፊት የሚፈጠረው ውጥረት የመሬት መንቀጥቀጦችን ይፈጥራል። እሳተ ገሞራዎችም ይፈነዳሉ። በእንዲህ አይነት ሁኔታ ክስተቱ እየተደጋገመ ሲሄድ የመሬት ቅርፊት አካል እየተደረመሰና እየሳሳ በመሄድ ለስምጥ ሸለቆ መፈጠር ምክንያት ይሆናል። የቀይ ባህር፣ የኤደን ባህረ ሰላጤና የምስራቅ አፍሪካ ስምጥ ሸለቆዎች የዚህ አይነት ተፈጥሮ ሲኖራቸው የሚገናኙትም አፋር ውስጥ ነው። መገናኛ ቦታውም የአፋር ሶስትዮሽ መገናኛ Triple Junction የሚል ስያሜ ተሰጥቶታል። በሳይንሱ የቀይ ባህርና የኤደን ባህረ ሰላጤ የስምጥ ሸለቆዎች ከዛሬ 30 ሚሊዮን ዓመት በፊት አልነበሩም ይባላል። የየመን ምዕራባዊ ክፍልና የሰሜን ምስራቅ አፍሪካ ክፍል የገጠመ ነበር። በሀገራችን ኢትዮጵያ የመሬት መንቀጥቀጥ ሊያጠቃቸው ይችላሉ ተብለው የተለዩ አካባቢዎች አሉ ወይ ብለን ብንጠይቅ አብዛኛዎቹ የሀገራችን ከተሞች አዲስ አበባን ጨምሮ ከስምጥ ሸለቆ የራቁ አይደሉም። ምናልባት በሀገራችን ምዕራባዊ ክፍል ባህር ዳር፣ ጎንደርና ወለጋ አካባቢ ደህና ይሆናል። እንዲሁም በምስራቃዊ የሀገራችን ክፍል ጎባና ሮቤ ሊድኑ ይችላሉ። ከነዚህ ውጪ ሌላው ከመሬት መንቀጥቀጥ እይታ ውጪ አይደለም። መቀሌን ብንወስድ የስምጥ ሸለቆ ጫፍ ላይ ትገኛለች። ወደ ታች ብንወርድ ወልዲያና ደሴ ከስምጥ ሸለቆ ጫፍ አይርቁም። ድሬዳዋና ሐረር ያሉበት ሁኔታ ብዙም ባይርቅም የተሻለ ነው። ጥፋት ሊደርስ የሚችል የመሬት መንቀጥቀጥ ያለው በምዕራባዊ ዳርቻ ነው። አሁን በማደግ ላይ ያሉ ከተሞች አዳማ፣ ሻሸመኔና ሐዋሳ ስምጥ ሸለቆ ውስጥ ናቸው የሚገኙት። በጣም አሳሳቢ በሚባል ቦታ ላይ ነው። የመሬት መንቀጥቀጥና እሳተ ገሞራ በጣም የተቆራኙ ናቸው። ነገር ግን ሊፈነዳ የሚችል እሳተ ገሞራን ክትትል ከተደረገበት አስቀድሞ ማወቅ ይቻላል። በአካባቢው አየር ጋዝና አምሪ መሰል ብናኝ ቅንጣቶች የሚስተዋሉ ከሆነ እንደ ጥቆማ ሊወሰዱ ይችላሉ። በተጨማሪም የሚፈጠረውን ንዝረት በማጥፋት ሊፈነዳ የሚችልበት ወቅት መገምገም ይቻላል። ባይፈነዳ እንኳን ለጥንቃቄ ዝግጅት ይደረጋል። የመሬት መንቀጥቀጥን ከተመለከትን ባልታሰበ ሰዓት ሊፈጠር የሚችል እውነታ ነው። በመሆኑም መጠኑን፣ ጊዜውንና ቦታውን ለመተንበይ በጣም ከባድ ነው። መቼም ከጃፓኖች የመጠቀና ያደገ ሀገር የለም። በብዛት በአይነትና በጥራት ድንቅ የሚባሉ ሳይንቲስቶች አሏቸው። የበርካታ ቴክኖሎጂዎች ባለቤትም ናቸው። ሆኖም ግን በ2011 ዓ.ም ወደ 2000 የሚደርሱ ዜጎቻቸውን በመሬት መንቀጥቀጥ ምክንያት በተፈጠረው የሱናሚ አደጋ አጥተዋል። ይህ ጉዳት የደረሰው መተንበይ ባለመቻላቸው ነው። ነገር ግን በየትኛውም አካባቢ የመሬት መንቀጥቀጥ ሊፈጠር እንደሚችል ስላወቁ የሚሰሯቸውን ፎቆች ደረጃቸውን የጠበቁ በማድረግ እና ሕዝባቸውን በማስተማር ሊደርስ የሚችለውን መጠነ ሰፊ ጥፋት ይቀንሳሉ።
ብዙውን ጊዜ አደጋን ለመቋቋም መፍትሄው ህዝብን ማስተማር በመሆኑ ጃፓኖች ችግሩን ህዝባቸው እንዲያውቅ አድርገዋል። ከትምህርት ቤት ጀምሮ እያንዳንዱ የጃፓን ህፃን የአካባቢውን ሁኔታ እንዲያውቅ ይደረጋል። ይህንን ሁሉ አድርገው እንኳን አደጋውን መተንበይ ሳይችሉ ቀርተው ብዙ ሰዎች ይሞታሉ። ይባስ ብሎ የ2011 የመሬት መንቀጥቀጥ ሱናሚን በማስከተሉ የሱናሚው ሞገድ ደግሞ የኒውክለር ኃይል ማመንጫ ጣቢያዎችን ማቀዝቀዣ ስላበላሸው ተደራራቢ የተፈጥሮ አደጋ ተፈጥሯል። ታዲያ ይህ ሁሉ ከሆነ ስለ መሬት መንቀጥቀጥ ማጥናት ጥቅሙ ምንድን ነው ብለን ልንጠይቅ እንችላለን። የዚህ ጥናት ዋና ጥቅሙ አደጋውን ማስቀረት እንደማይሆን የሚታወቅ ነው። ዋናው ነገር የት አካባቢ ሊከሰት እንደሚችል፣ በምን ያህል መጠንና እንዴት እንደሚፈጠር መንስኤውን ለማወቅ ይረዳል። ይህ ሁኔታ ከታወቀ ደግሞ የጥንቃቄ ስራዎች እንዲሰሩ ያደርጋል። ይህንን ሁኔታ ለማየት ጥሩ ምሳሌ የሚሆነን በሀይቲና በቺሊ የተፈጠረውን የመሬት መንቀጥቀጥ መመልከት ነው። የሀይቲው በሬክተር መጠን መለኪያ 7፣ የቺሊው ደግሞ 8.8 የተመዘገቡ ነበሩ። ቺሊዎች የመሬት መንቀጥቀጥ ሊያጠቃቸው እንደሚችል ቀድሞ በጥናት ስላወቁ አቅማቸው በሚፈቅድላቸው የቴክኖሎጂና ኢኮኖሚ መጠን ጥንቃቄ ለማድረግ ሞክረዋል። ህንፃዎች፣ ድልድዮችና መንገዶች ሲሰሩም ምን አይነት ደረጃ መጠቀም እንዳለባቸው ስላወቁ ተጠቃሚ መሆን ችለዋል። የመሬት መንቀጥቀጥ ሊከሰት ይችላል ተብሎ በተለያዩ ቦታዎች የሚኖሩ ሰዎችንም የጥንቃቄ መልእክት በማሰራጨት ሰዎች አካባቢውን እንዲለቁ አድርገዋል። በተቃራኒው የሀይቲ መንግስትና ህዝብ ግን ምንም አይነት ግንዛቤ ስላልነበራቸው በተፈጠረው አደጋ ምክንያት በችግር እስካሁን ተዘፍቀው በድንኳን ይኖራሉ። አደጋው በ2010 ከ220 ሺህ በላይ ሰዎችን ጨርሶ ከ300 ሺህ በላይ ሰዎችን ደግሞ አቁስሏል። ክስተቱ ሀገሪቱን አውድሟት ነው ያለፈው። ግንዛቤ ትልቅ አስተዋጽኦ አለው። ማህበረሰቡ፣ መንግስትና ባለሀብቶች ስለ ችግሩ ቀድሞ ቢረዱና ቢያውቁ፣ ትምህርት ቢሰጣቸው ኖሮ እንደዚህ የከፋ አደጋ ጥሎ ባልሄደ ነበርም። ወደ ሀገራችን ስንመለስ አሁን በአዲስ አበባ ውስጥ እየተገነቡ የሚገኙ ህንፃዎች ሊፈጠሩ የሚችሉ አደጋዎችን ከግምት ውስጥ ያስገቡ ናቸው ለማለት አያስደፍርም። ምክንያቱም አስገዳጅ ህግ ያለ አይመስልም። የትኞቹ ህንፃዎች ወይም ድልድዮች አደጋውን ይቋቋማሉ አይቋቋሙም የሚለውን ችግሩ መጥቶ ሲታይ ካልሆነ በስተቀር ማወቅ አስቸጋሪ ነው። በከተማ ውስጥ ብዙ ህንፃዎች ይገኛሉ። ትምህርት ቤቶች፣ የጋራ መኖሪያ ቤቶች እና ሌሎችም ህንፃዎች የኮለን ስፋታቸውና እርዝመታቸው ሲታይ ንዝረት ቢመጣ ምን ይሆናል የሚለውን ስናስብ የሚያስፈራ ነው። በ1910 ዓ.ም ታንዛኒያ በሬክተር ስኬል 7.4 የተመዘገበ የመሬት መንቀጥቀጥ አደጋ አጋጥሟት ነበር። በዚሁ ሳምንትም በታንዛኒያ በሬክተር ስኬል 5.7 ያስመዘገበው የመሬት መንቀጥቀጥ 17 ሰዎችን እንደገደለ መገናኛ ብዙኃን ዘግበዋል። በ1990 በደቡብ ሱዳን 7.2፣ በ2006 በሞዛምቢክና በአካባቢው 7.0 ሬክተር ስኬል የተመዘገበ አደጋ ነበር። ይህ እንግዲህ ባለፉት 100 ዓመታት የተከሰተ ነው። በኢትዮጵያ ውስጥ ወደ ኋላ ከሄድን የመሳሪያው ቴክኖሎጂ ሳይመጣ የተከሰቱ የእግዜር ቁጣ ተብለው የተመዘገቡ ብዙ ክስተቶች ነበሩ። ታሪኮቹን በቤተ ክርስቲያን ድርሳናት ማግኘት ይቻላል። ያደጉ ሀገሮች ግንባታውን እንደ አካባቢው ሁኔታ ሊፈጠር የሚችለውን አደጋ እንዲቋቋም አድርገው ይሰራሉ። ሁኔታውን ስለሚያውቁት ይዘጋጃሉ። እንደኛ እያደጉ ባሉ ድሃ ሀገራት በአደጋው ዙሪያ የግንዛቤ እጥረት ስለሚኖርና አደጋውን ሊቋቋም የሚችል ግንባታው ስለማይደረግ ክስተቱ ቢፈጠር ባለማወቅና ባለመዘጋጀት ብቻ ሊደርስ የሚችለው ጉዳት መገመት አይከብድም። በሀገራችን ዘመናዊ ትምህርት ከ100 ዓመታት በላይ ታሪክ አስቆጥሯል። ስለዚህ በሎጂክና በሳይንስ ማመን አለብን። አብዛኛውን ከተሞቻችን የተመሰረቱት ስምጥ ሸለቆን ተከትለው ነው። እነዚህ ከተሞች አዲስ አበባን ጨምሮ በስምጥ ሸለቆ ዳርቻዎች መሆናቸው በጥናት ቢታወቅ ኑሮ ለዋና ከተማነት ተመራጭ አይሆኑም ነበርም። ብዙ ኢኮኖሚ የሚፈስበት ግንባታ በደንብ መጠናት አለበት። በተለይ መሰረቱ የሚወጣበትን ቦታ በጥልቅ መመርመር በሚያስችል መሳሪያ በመታገዝ ቅድመ ጥናት መደረግ አለበት። አንድ ከተማ ከመከመቱ በፊት መምረጥ ይቻላል። የኋላ ታሪካችን ስናይ አንድ ከተማ ታስቦበት አይቆረቆርም። በ1906 በኢትዮጵያ ስምጥ ሸለቆ ውስጥ ተፈጥሮ በመሳሪያ የተመዘገበው ትልቁ የመሬት መንቀጥቀጥ በሬክተር ስኬል 6.8 ሲሆን በወቅቱ በነበረው መረጃ አዳሚ ቱሉ የተባለችው ከተማ አካባቢ እንደተነሳ ይነገራል። ከዛ በኋላ በተደረገው ምርምር ወደ ምስራቃዊ ፕላቶ አካባቢ እንደተነሳ ያሳያል። በዚህ የመሬት መንቀጥቀጥ ምክንያት ከአዳሚ ቱሉ የተነሳው ንዝረት የእንጦጦ ማርያም ቤተክርስቲያንን ደውል ማንም ሳይነካው እንዲደውል አድርጓል። ከዚህ መረዳት የምንችለው እንዲህ አይነት ክስተት የመፈጠር እድሉ መኖሩን ነው። ከአዲስ አበባ ቅርብ ርቀት ላይ 6.8 በሬክተር ስኬል የመሬት መንቀጥቀጥ ተነስቷል።